ሰላም እንደምንሰነበታችሁ ውድ ተከታታዮቻችን፣ እንኳን ለሰሞነ ሕማማት በሰላም አደረሳችሁ አደረሰን። በሰሞነ ሕማማት ውስጥ የሚደረጉትን ስርዓቶችና አሰያየማቸውን በየቀኑ የምናደርሳችሁ ይሆናል። ለዛሬ የዕለተ ሰኞን ይዘንላችሁ ቀርበናል። አብራችሁን ቆዩ። ሰሞነ ሕማማት። ቅድስት ቤተ ክርስቲያን ከዕለተ ትንሣኤ በፊት ያለውን ሳምንት ሰሞነ ሕማማት በማለት ታከብረዋለች። የዚህ ስያሜ መነሻም የጌታችን የመድኃኒታችን የኢየሱስ ክርስቶስ መከራውን፣ ሕማሙን፣ ሞቱን የሚዘከርበት፣ ከአዳም እስከ ክርስቶስ የነበረውን የዓመተ ፍዳ የዓመተ ኩነኔ ወቅትም የሚታሰብበት ስለሆነ ነው ሰሞነ ሕማማት ተብሏል። የዚህ ጾም መነሻም በፍትሐ ነገሥት አንቀጽ 15 ላይ ተደንግጓል። ጥንታዊ ቀዳማዊ መሆኑ ይታወቃል። በሕማማት የማይፈቀዱ። በዚህ ሰሞነ ሕማማት ሳምንትም ቅድስት ቤተ ክርስቲያን ለየት ያለ አገልግሎት ስርዓት ሰርታለች። ከጸሎተ ሐሙስ በቀር ቅዳሴ አይቀደስም። ይህ ብቻ አይደለም። የዘወትር የቤተ ክርስቲያኒቱ አገልግሎት የሆነው ስርዓተ ጥምቀት፣ ክርስትና፣ ስርዓተ ፍትሐት፣ ስርዓተ ማህሌት፣ ስርዓተ ተክሊልና ሌሎችም የተለመዱ አገልግሎቶች አይካሄዱም። በመስቀል መባረክ፣ ኑዛዜ መስጠትና መቀበል፣ እግዚአብሔር ይፍታህ ማለት የለም። በአጠቃላይ ከዓመት እስከ ዓመት በቅድስት ቤተ ክርስቲያን አማካኝነት ለምዕመናን ይሰጡ የነበሩ መንፈሳዊ አገልግሎቶች አቁመው በሌላ ወቅታዊ ማለትም የጌታችንን ሕማሙን፣ መከራውን፣ መከሰሱን፣ መያዙን፣ ልብሱ መገፈፉን፣ በጲላጦስ አደባባይ መቆሙን፣ መስቀል ላይ መዋሉን፣ ሐሞት መጠጣቱንና ሌሎችም ለኃጢአተኛው የሰው ልጅ ሲባል የተከፈለውን ዕዳ በሚያስታውሱ አገልግሎቶች ይተካሉ። እነዚህም ስርዓታዊና ምስጢራዊ የሰሞነ ሕማማት አገልግሎቶች እስከ ቀዳመ ስዑር እንዴት እንደሚከናወኑ ባጭሩ እንመለከታለን። ዕለተ ሰኑይ ወይም ሰኞ በነግህ። ከሁሉም በፊት የሰዓቱ ተረኛ አገልጋይ ቃጭል እየመታ ሶስት ጊዜ ቤተ ክርስቲያኑን ይዞራል። የ7 ቀን ውዳሴ ማርያም፣ አንቀጸ ብርሃን፣ መዝሙረ ዳዊት በሙሉ ይጸለያል። በዕለቱ ተረኛ መምህር ወይንም መሪጌታ የዕለቱ ድጓ ይቃኛል። ድጓው ከአራቱ ወንጌላት ምንባብ ጋር እንዲስማማ ሆኖ የሚቃኘው ድጓውን እየተቀባበሉ እያዜሙ ይሰግዳሉ። የድጓው መሪ መምህር ሰኞ በቀኝ ከሆነ ማክሰኞ በግራ በኩል ባለው መምህር ይመራል። እንዲህ እየተዘዋወሩ ይሰናበታል። ድጓው ሶስት ጊዜ ተመላልሶ ከተዘለቀ በኋላ
ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም። አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም። ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም። ኃይልየ ወጸወንየ ውእቱ እግዚእየ እስመ ኮንከኒ ረዳእየ እብል በአኰቴት።
እየተባለ በቀኝ በኩል ስድስት በግራ በኩል ስድስት ጊዜ እየተዜመ ይሰገዳል። በድምሩ 12 ጊዜ ማለት ነው። በዚያው ልክ አቡነ ዘበሰማያት በዜማ በንባብ ይደገማል። ከዛም በመቀጠል
ለአምላክ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለሥሉስ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለማሕየዊ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለእዘዙ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለመንግሥቱ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለሥልጣኑ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለምኵናኑ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለኢየሱስ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለክርስቶስ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም። ለሕማሙ ይደሉ ክብር ወስብሐት ወዕዘዝ እስከ ለዓለም።
እያሉ በቀኝ በግራ እየተቀባበሉ ይሰግዳሉ። በመቀጠልም የነግሁ ምንባብ መነበብ ይጀምራል። በመጨረሻ ታምረ ማርያምና ታምረ ኢየሱስ ይነበባሉ።
ከዚያም ከዳዊት መዝሙር ምስባክ ተሰብኮ የሰዓት ወንጌል ከተነበበ በኋላ ጸልዩ በእንተ ጽንዓ ዛቲ የተባለው ጸሎት በካህኑ ሲነበብ ምዕመናንም አቤቱ ይቅር በለን እያሉ በመስገድ ይጸልያሉ። ከዚያም ሁለተኛው ስርዓተ ስግደት ይጀምራል። ዜማው የሚጀምረው አሁንም በቀኝ በግራ በመቀባበል ነው። አንዱ ይመራል፣ ሌላው ይቀበላል። እንዲህ በማለት።
ኪርያላይሶን፣ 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 እብኖዲ ናይን፣ ኪርያላይሶን፣ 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 ታኦስ ናይን፣ ኪርያላይሶን፣ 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 ማስያስ ናይን፣ ኪርያላይሶን፣ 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 ኢየሱስ ናይን፣ ኪርያላይሶን፣ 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 ክርስቶስ ናይን፣ ኪርያላይሶን፣ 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 አማኑኤል ናይን፣ ኪርያላይሶን፣ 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 ትስቡጣ ናይን፣ ኪርያላይሶን።
እየተባለ በዚህ መልኩ አንድ ጊዜ ከተዘለቀ በኋላ እንደገና ይደገማል። በመጨረሻም በግራ በቀኝ በማስተዛዘል 41 ጊዜ እየተዜመ ይሰገዳል። ከላይ የተጠቀሱት የጌታችን ኅቡዓት ስሞች ናቸው። ኪርያላይሶን ቃሉ የግሪክ ሲሆን አጠራሩ ኪራዬ ኤሌሶን ነው። ኪራይ ማለት እግዝእትነ ማለት ሲሆን ኪራዬ ማለት ደግሞ እግዚኦ ማለት ነው። ሲጠራም ኪሬ ኤሌሶን መባል አለበት። ትርጉሙም አቤቱ ማረን ማለት ነው። ኪርያላይሶን የምንለው በተለምዶ ነው። ይኸውም ኪርዬ ከሚለው ዬ፣ ኤላይሶን ከሚለው ደግሞ ኤ በማሰባሰባቸው በአማርኛ ያን የፈጠረ ነው። ናይናን የቅብጥ ቃል ሲሆን ትርጉሙ መሐረነ ማለት ነው። እምኖዲ የቅብጥ ቃል ሲሆን ትርጉሙ አምላክ ማለት ነው። እምኖዲ ናይን ሲባል ደግሞ አምላክ ሆይ ማረን ማለት ነው። ታኦስ የግሪክ ቃል ሲሆን ትርጉሙ ጌታ አምላክ ማለት ነው። ታኦስ ናይናን ማለት ደግሞ ጌታ ሆይ ማረን ማለት ነው። ማስያስ የዕብራይስጥ ቃል ሲሆን ትርጉሙ መሲህ ማለት ነው። ማስያስ ናይን ሲሆን ደግሞ መሲህ ሆይ ማረን ማለት ነው። በመቀጠል መልክአ ሕማማት በሊቃውንቱ ይዜማል። ከዚያም ካህኑ ፍትሐ ዘወልድ፣ ጸሎተ ቡራኬ፣ ወዐቅቦሙ፣ ኦ ሥሉስ ቅዱስ፣ ኦ ማኅበሪኒሁ ለክርስቶስ፣ ነዋ በግዑ የተሰኙ ምንባባትን እያፈራረቁ ያነባሉ። ካህኑም በጸሎታቸው ፍጻሜ 41 ጊዜ ኪርያላይሶን በሉ ብለው መልእክት ያስተላልፋሉ። ሕዝቡም መልእክቱን ተቀብሎ ይጸልያል። ዲያቆኑም ሑሩ በሰላም እግዚአብሔር የሀሉ ምስሌክሙ ንዑ ወተጋብኡ ውስተ ቤተ ክርስቲያን በጊዜ 3 ሰዓት ብሎ ያሰናብታል። ዕለተ ሰኞ። ይህ ዕለት መርገመ በለስ እና ሕንጻ ቤተ ክርስቲያን የተፈጸመበት ዕለት ነው። በማግስቱም ከቢታንያ ሲወጡ ተራበ። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። መልሶም ካሁን ጀምሮ ለዘላለም ማንም ካንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ። የማርቆስ ወንጌል ምዕራፍ 11 ከቁጥር 12 እስከ 14፣ የማቴዎስ ወንጌል ምዕራፍ 21 ከቁጥር 18 እስከ 22፣ የሉቃስ ወንጌል ምዕራፍ 13 ከቁጥር 6 እስከ 9። ሊቃውንተ ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ አንዳች ፍሬ እንዳይገኝባት የረገማት በለስ የኃጢአት ምሳሌ ናት ብለው ይተረጉማሉ። ጌታችን የጠፋውን በግ አዳምን ሊፈልግ ወደ ምድር ሲመጣ ኃጢአት እንደ በለስ ቅጠል በምድር ላይ ሰፍታና ሰፍና አገኛት። በለስ ሲበሉት ይጣፍጣል፣ ነገር ግን ቆይቶ ይመራል። ኃጢአትም ለጊዜው ሲሰሩት ደስ ያሰኛል፣ ቆይቶ ግን ጸጸት ያመጣል። ጌታችንም የበለስ ፍሬ ፍለጋ መሄዱ ኃጢአተኞችን ፍለጋ የሚሄዱ ምሳሌ ነው። ከበለስ ዛፍ ፍሬ አለማግኘቱ ከኃጢአት ጋር በመዋሉ ኃጢአትን አለመስራቱን ለማመልከት የተናገረው ነው። ዳግመኛም በአንቺ አንዳች ፍሬ አይገኝ ማለቱ በኃጢአት ፍዳ ተይዞ የሚቀር አይኑር ሲል ነው። ያቺ በለስ በጌታችን ስትረገም ፈጥና መድረቋም በአዳም ምክንያት ያገኘችን ዕዳ በደል በእርሱ እንደጠፋችልን ለማጠየቅ ነው። መዝገበ በረከት ዘሰሞነ ቅድስት ገጽ 78። ከዚህ በተጨማሪ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት በማለት በቤተ መቅደስ የሚሸጡትንና የሚለውጡትን አስወጥቷል። ስለዚህ ይህ ዕለት አንጽሐ ቤተ መቅደስ እየተባለ አንጽሐ ቤተ መቅደስ የተፈጸመበት ዕለት መታሰቢያ ነው። የዛሬውን በዚያ በቃን። ሰላም እግዚአብሔር ከሁላችሁ ጋር ይሁን።